ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በእግዚአብሔር ስም እንዴት አደራችሁ? እግዚአብሔር የአምላካችን ጸጋና ሰላም ከሁላችን ጋር ይሁን። እሺ፣ እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ምስጋናና ክብር አሁንም ለእርሱ ይሁን። ዛሬ ህዳር 5 ያው ዕለትና ዋዜማ አንድ ነው ይባላል። እንደውም በዓል የሚጀምረው በዋዜማ ነው በእኛ ባህል በቤተ ክርስቲያንም ስርዓት እና ነገ 6 ነው ቁስቋም። ስለዚህ ዛሬ ያንን ነው ያሰብነው። ከቅዳሴ በፊትም በአንገርጋሪ ጊዜ የሚሰበከው ምስባክ ወንጌሉን አንብበን ነበር። በቅዳሴ ሰዓትም እንደዚሁ። ስለዚህ ትልቅ በዓል ስለሆነ ያን በዓል ዛሬ በትምህርትም እናስባለን። የምንማረው በቅዳሴ ጊዜ የተነበበውን ወንጌል ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 19 እስከ 23 ያለውን ክፍል ነው የምንማረው። በዚህ ክፍል ውስጥ ብዙ ነገሮችን ከጌታችን ከእመቤታችን ሕይወት የምንማርበት እኛም ዛሬ የምንኖረው ሰዎች በእነሱ ላይ የደረሰ የሚደርስብን በወገናችንም ላይ የሚደርስ ስለሆነ እንዴት ነገሮች በምን መንገድ እንደሚለወጡ የምናስብበትም ጊዜ ነው። ስለዚህ ሁላችንም ያን እያሰብን እንማራለን። እንደተለመደው ምናልባት ወደ ኋላ ያላችሁ የራቃችሁ ቀረብ ማለት የምትፈልጉ አሁን ጥሩ ሰዓት ነው። ወደፊት መታችሁ ተቀመጡና ተማሩ። አንዳንድ ጊዜ አቀማመጥ ይበድላል። አንድ የሚያስቅ ነገር አጋጠመ ልንገራችሁ። አንድ ሰው የነገረኝ እንደው እዚህ ውስጥ ካለ ሰውየው እንዳትስቅና ወይም እንዳትሰቀቅ። ሰርግ ላይ የሆነ ሰው ስራ ውሎ ደክሞት ሰርግ ይሄዳል እና እዚያ ሰርግ ሲሄድ የተቀመጠው መጨረሻ ላይ ነው። ደግሞ ከቤቱ ሲሄድ ደግሞ አይ ረፍዷል እንደው አረፍዳለሁ ብሎ ምንም ሳይበላ ነው የሄደው። ጠጋ ብሎ ቢቀመጥ የተሻለ ነበር። እዚያ እንደዋለ ሄደ። እሱ ከሄደ በኋላ ሰው አልመጣም። እንደገና እሱ ቁጭ ብሎ 2 ሰዓት በላይ ጠበቀ። እዚያ በኋላ ሙሽሮቹ መጡ። እነሱ ግቡ ተባሉ፣ ቦታ ያዙ። እዚያ በኋላ እንግዳው መስተናገድ ጀመረ። ሰው ሲያነሳ ሌላ ራሱን የቻለ ብዙ ሰዓት ወሰደ። መጨረሻ ላይ ከሱ ሲደርስ ምግቡ አልቋል። እና በጣም አዝኖ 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 ነው የነገረኝ። እና የሀገሬ ሰው ወዶ አይደለም ምንም ቦታ ይሂድ መጀመሪያ ከቤቱ ትንሽ ነገር ቀምሶ ነው፣ ጠጅ አለ ተብሎ ውሃ አይታለፍም ነው የሚባለው። እና አሁንም ደግሞ መቀመጫ ይበድላል እላችሁ ነው። በቃ ምንም ሩቅ ባትሆኑ ልብ የሚከፍል ነገር የተለያየ ነገር ልባችሁን በበር የሚያልፈውንም በማየት በዚያም እንዲህ በማለት ትምህርት ሊያመልጣችሁ ይችላልና ጠጋ ብሎ መማር ጥሩ ነው። እግዚአብሔር የምንማረውን ይግለጽልን። የትምህርታችን ርዕስ ክፉ ቀን ሲያልፍ የሚል ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 19። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብጽ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱ በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። ምስጋናና ክብር ለእግዚአብሔር ይሁን። ይህ ወንጌላዊ ማቴዎስ በተለየ መንገድ ስለ ስደት የጻፈልን ያተረፈልን ታሪክ ነው። ይህን ታሪክ በሌላ በየትም ቦታ እናገኘው ማለት በቅዱሳት መጻሕፍት ውስጥ ይልቁንም በወንጌላት ላይ ተጽፎ የሚገኘው ይህ ታሪክ እዚህ ላይ ነው፣ እዚህ ላይ ነው። ስለዚህ ሁላችን ይህን ክፍል ስንማር በእውነት ለሁላችን የቀረ ሁላችን የምንማርበት እግዚአብሔር መንፈስ ቅዱስ በቅዱስ ማቴዎስ በኩል ለሁላችን በረከት እንዲሆን የሰጠን የሕይወት ቃል እንደሆነ አስበን ልንማረው ይገባል። ምንድነው የሚለው ታሪኩ?
ባለፈው ጊዜ ዘመነ ጽጌን ስንጀምር ተምረናል። ሕፃኑ በተወለደ ጊዜ ክፉ መንፈስ በሄሮድስ ልቦና አድሮ ንጉሥ ተወልዶብሃል፣ ስልጣንህን ሊወስድብህ ነው ብሎ አስደንግጦት ሕፃኑን ለመግደል ሲነሳ የእግዚአብሔር መልአክ ለዮሴፍ ተገልጦ ሕፃኑን ሊገለው ይፈልጋልና ይዘኸው ወደ ባዕድ አገር ሽሽ፣ ወደ ግብጽ ሽሽ ብሎት እንደተሰደደ ባለፈው ጊዜ ተምረናል። ይህንንም በዚሁ ወንጌል ማቴዎስ ምዕራፍ 2 ከቁጥር 13 ጀምሮ እስከ 18 ድረስ እናያለን። ስለዚህ አሁን ያ ነገር ሆኖ ተሰደው 3 ዓመት ከ6 ወር ካለፈ በኋላ ነው ደግሞ ያሁኑ ታሪክ የሆነው። አሳዳጆቹ ሙተዋል የሚል ዜና በዚያው መልአክ በኩል አሁንም ለዮሴፍ ነው የተነገረው። መቼም ቀን የሚገርም ነገር ነው። የእግዚአብሔር ልጅ የሰው ስጋ ለብሶ እኛ የምንኖረውን አይነት ኑሮ ነው ኑሮ የሄደው። ቀን በራሱ ክፉ አይደለም እንደምታውቁት፣ ሰዓት በራሱ ክፉ አይደለም እንደምናውቀው። ይነጋል፣ ይመሻል፣ ይነጋል፣ ይመለሳል፣ እንደዚሁ ነው። ክፉ ቀን የሚባለው በዚያ ጊዜ የሚያጋጥሙን ሰዎች ወይም ደግሞ በስልጣን ላይ የሚቀመጡ ሰዎች በሕዝብ ላይ የሚያደርሱ ጥፋት ሊሆን ይችላል። ወይም ደግሞ በዚያ ጊዜ ክፉ ኃይል ያደረበት ሰው ለሕይወታችን ጠንቅ የሆነ ስራ ስለሚሰራ ክፉ ቀን እንላለን። እና ክፉ ቀን ማለት በራሱ ቀኑ ከፍቶ ሳይሆን ክፉዎች ለክፉ ነገር ያዋሉት ቀን፣ ክፉዎች ክፉ ስራ የሚሰሩበት ቀን፣ ደካማዎችን የሚያጠቁበት ቀን ማለት ነው ክፉ ቀን እንጂ ቀን ሁሉ የተባረከ ነው። ምክንያቱም ቀን የእግዚአብሔር ቀን ነው። ቀን የተሰጠው ለሁሉም ነው። ቀን ሲሰጥ በመድሎ አይደለም የተሰጠው። ያ ቢሆን ኑሮ ጉድ ሆነን ነበር በእውነት። ዛሬና አሁን ለነገሌ ይንጋላቸው ለነገሌ አይንጋላቸው ቢባል ስንቶቻችን ቤታችን ቀርተን ነበር። ቀን የተሰጠው ለሁላችን ነው። ብርሃንም የተሰጠው ለሁላችን ነው። ቀኑን ብርሃን የሚያሰኘው ማለት ቀኑን ቀን የሚያሰኘው ብርሃን ነው። እረፍቱም ሌሊቱም የሚሰጠው ለሁላችን ነው። ፀሐይ ለምንድን ነው የሚባለው? ለሁሉም እኩል ነው የምትገባው። ጌታችን ራሱ ሲናገር ክብር ይግባውና የሰማይ አባታችሁን ምሰሉ ሁሉን ውደዱ ለማለት ምንድን ነው ያለው? ፀሐይን ለክፉዎቹም ለበጎዎቹም እኩል ያወጣላቸዋል ነው ያለው። ዝናብንም ለኃጥአንም ለጻድቃን እኩል ያዘንብላቸዋል ነው ያለው። ስለዚህ አንዳንድ ጊዜ ክፉ ቀን የምንለው ክፉ ቀን ኑሮ ሳይሆን ክፉዎች የተቆጣጠሩት፣ ክፉዎች ክፉ ስራ የሰሩበት ቀን፣ ክፉዎች ንጹሐንን የሚያንገላቱበት ቀን ማለት ነው። ስለዚህ በጣም ከባዱ ቀን ምንድነው? ለእመቤታችን ሕፃን ልጅ ይዛ መሰደዷ ነበር። ለዮሴፍም ባላወቀው የሚገርም ነገር እኮ ነው። ተነስ ነው የተባለው ሌሊት ታዞ አሁኑኑ ይዘህ ሂድ ተብሎ እናትና ልጁን ተብሎ ልጆቹን ትቶ ቤተሰቡን ትቶ ሰሎሜን አስከትሎ እመቤታችንና ሕፃኑን ይዞ ወደ ግብጽ መሰደድ ነበረበት። ጊዜ የሚሰጥ አልነበረም። ወዲያውኑ ነው የሚለው ወንጌላዊ። ባለፈው አይተነዋል ይህን ክፍል። ወዲያውኑ በፍጥነት ነው ይዞ የሄደው። ምክንያቱም በዚያ ሰዓት ነፍሰ ገዳዩ ተዘጋጅቶ ነበርና ነው። ስለዚህ በዚህ ከባድ ጊዜ ተሰደው ለብዙ መከራም ተጋልጠው ሲንገላቱ ኖረዋል እመቤታችንና ጌታችን። በእውነት ይህ ለብዙዎቻችን የሚገርም አይነት ታሪክ ነው። እኛ ሁልጊዜ የምናስበው ክፉ ቀን የሚያጋጥመን ወይም ፈተና የሚያጋጥመን የምንሰደደው ወይም ችግር የሚያጋጥመን በክፉ ሰዎች የምንንገላታው ወይም ነገሮች ሳይሆኑልን የቀሩ እግዚአብሔር ስለማይወደን ወይም ያልተባረከ እድል ስላለን የ40 ቀን እድላችን ሆኖ ለመከራ ስለተጣፍን ነው ብለን የምናስብ ሰዎች አይደለን። ግን አይደለም። በእውነት ለመከራ እግዚአብሔር ለመከራ የጻፈው ሰው የለም።
እግዚአብሔር ለስቃይ እግዚአብሔር ለውርደት የጻፈው ሰው የለም። እግዚአብሔር ቀኑን ያከፋበት ሰው የለም። ነገር ግን እግዚአብሔር ለኃጥአንም ለጻድቃንም ፈጣሪ ነውና ለሁሉም ፀሐይን ያወጣል፣ ለሁሉም ዝናብን ያዘንባል። ስለዚህ አንድ በረት ውስጥ ያሉ ከብቶች እርስ በርስ እንደሚዋጉ፣ በአንድ ምድረ በዳ የተሰማሩ አራዊት እርስ በርስ እንደሚባሉ፣ የሰው ልጅም እርስ በርሱ ይጣላል፣ እርስ በርሱ ይበላላል፣ በራሱ ላይ ክፉ ነገርን ያመጣል። እና ከኛ ከራሳችን ከሚፈጠሩ ነገሮች የተነሳ ቀናችንን ልናከፋውም መልካም ልናደርገውም እንችላለን። ነገር ግን የሚገርመው ነገር እኛን ሊያድን የመጣው የእግዚአብሔር ልጅ ከድንግል ተወልዶ ሰው በመሆኑ ምክንያት የእኛን ነገር ሁሉ የእኛን ኑሮ ሁሉ ኑሮ ማለፉ ነው። በጣም የሚገርም ነገር ነው። የዕብራውያን ጸሐፊ ምን ይላል ስለ ጌታችን ሲናገር? በፈተና ሁሉ ያለፈ ከኃጢአት በቀር ሰው በሰው ላይ የደረሰ ሁሉ የደረሰበትና ሰው ያደረገውን ያደረገ እንደሆነ ይናገራል። በደልም ብቻ ነው ጌታ ያልሰራው። በፈተናና በመከራ ግን እንደውም በልጦ ብዙ ነገር ነው የደረሰበት። ስለዚህ በየትኛውም መንገድ ምናልባት በጣም በሚያሳዝን ሁኔታ ላይ ውስጣችን እንዳለ የሚሰማን ሰዎች በጣም ሊደንቀንም ሊገርመንም አይገባም። ለምን በዕለት ኑሯችንስ አይሆንም? በይበልጥ እንደ እግዚአብሔር ሐሳብ ለመኖር የምናስብ፣ የሰው የማንመኝ፣ በራሳችን መኖር የምንፈልግ፣ አግባብ ያለው ኑሮ መኖር የምንፈልግ ሰዎች እንደምንፈልጋቸው ነገሮች ሁሉ ባይሄዱ ያ ማለት በእውነት እኛ መልካም ነገር እንዲሆንልን ያልታሰብን ሰዎች ስለሆን አይደለም። እያንዳንዱ የራሱ የሆነ ምክንያትና ታሪክ ከኋላው ይኖረዋል። ስለዚህ ጌታችን በመከራ ውስጥ አልፎ እናቱ ወላዲተ አምላክ ዛሬ ፍጥረት ሁሉ እመቤታችን ቅድስት ድንግል ማርያም። በነገራችን ላይ እኔ ሁልጊዜ በአርቲስቶች በአንድ ነገር እደነቃለሁ። ስዕል የሚስሉት አሳምረው ነው ሁሉንም፣ አይደል እንዴ? እንደው አሳምረው። ምክንያቱም ምናልባትም በእኔ እንጃ በቀለም ስቃይን መግለጥ አይቻልም መሰለኝ እንጂ እመቤታችን በምድር ላይ ስትኖር በስዕል ላይ እንደምናየው የተስማማት ያማረባት እመቤትና ንግስቱን አይደለም የኖረችው። በጣም የተንገላታች እናት ነበረች። በጣም መከራ የበዛባት እናት፣ ጌታም እንደዚሁ። ነገር ግን በክብርና በጸጋ ባላት ክብርና ጸጋና ሞገስ ደግሞ ሰዓሊም በስዕል የሚገልጠው አይደለም። የተለየ ክብርና ጸጋና ሞገስ ያላት ናት። በዚያ ጸጋዋ የተለየ መወደድ፣ የተለየ ውበት፣ የተለየ ማማር ነበራት። ነገር ግን ከድሎት ከስጋ አምሮት ከመሟላት የተገኘ አልነበረም። ስለዚህ ይህ ታሪክ የሚያሳየን ለ3 ዓመት ከ6 ወር ያለ ስንቅ በበረሃ በግብጽ በረሃ በሴት አቅም ሕፃን ልጅ ይዛ እንደተንገላታችና ከዮሴፍ ጋር ስትንገላታ እንደኖረች ነው የምናስበው። እና ያ ክፉ ቀን አለፈ። Anyways ኢየሩሳሌምን ታክል ሀገር ያስለቀቀ ከተቀደሰችው ከተማ ንጉሱ እንዲለቅ እንዲሰደድ ምክንያት የሆነው ወላዲተ አምላክ ማርያም ከሕፃኑ ጋር እንድትሰደድ ምክንያት የሆነው ሽማግሌው ዮሴፍ እያዘነ እየተከዘ ቤቱን ጥሎ እንዲሄድ ምክንያት የሆነው ባለስልጣን ቀኑ ደረሰና ሞተ። ቀኑ ደረሰና ሞተ። እግዚአብሔር ታጋሽ ነው። ለሁሉ የሰጠውን ጊዜ አይነሳም። የተሰደደው ሕፃንም ቸርነቱ ይሄን ያክል ነው። የሚያሳድደውን ቀጥቶ እሱ መኖር ይችል ነበር። ያ አይደለም። ለሰው የተሰጠውን ለሰው የሰጠውን እግዚአብሔር ያጸድቅለታል። በጣም በሚያሳዝን ሁኔታ ለመቅሰፍት የሚያበቃ ደግሞ ከዚህ የከፋ ነገር ካላደረገ በቀር። ስለዚህ ያ ንጉስ በሞት ስለተወሰደ ሄሮድስ ከሞተ በኋላ ይላል የጌታ መልአክ በግብጽ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ አለው ይላል። ስለዚህ አሳዳጁ ሙተዋል ተባለ።
አሳዳጁ ስለሞተ እናቱንና ሕፃኑን ይዘህ ወደ አገሩ ተመለስ ተባለ። እዚህ ውስጥ የምናየው ነገር ምንድነው? ክፉ ቀን እንደሚያልፍ ነው። ክፉን ቀን ደግሞ መጋፈጥ አያስፈልግም። በእውነት በጸሎት፣ በትዕግስት፣ በስልት ማሳለፍ ያስፈልጋል። በአንድ አባባል አለን፣ የሚያልፍ ዝናብ አይምታህ የሚያድግ ልጅ አይጥላህ ነው ይባላል አይደል? በእውነት የሚያልፍ ፈተናም ድል ሊነሳን አይገባም። አንዳንድ ጊዜ ልበሰፊዎች ከሆን ብዙ ነገሮችን አሳልፈን እኛ ቁመን ሌላውን አሳልፈን ወደኋላ ልናየው እንችላለን። በእውነት ታግሶ ደግሞ ክፉን ቀን ያሳለፈ ሰው እንዴት አይነት የደስታ ኑሮ እንደሚኖር። ስለዚህ ያ በጣም የሚያስጨንቅና የሚያስፈራ ቀን አለፈ። የእግዚአብሔር ከተማ ካሳዳጁ የምትድንበት ወይም አሳዳጁ በሞት ተወስዶ ከተማ እንደገና የክርስቶስ ከተማ የምትሆንበት ጊዜ ደረሰ ማለት ነው። ኢየሩሳሌም እኮ ጌታን ስትጠብቅ የኖረች፣ በሱ ስም የተገነባች፣ የሰላም ከተማ የተባለች፣ ነቢያት ስለ እርሱ ትንቢት ሲናገሩባት የኖረች፣ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት የተባለች፣ የነቢያት ሀገራቸው፣ የነቢያት ምንጫቸው፣ የዳዊት ከተማ፣ ለተወለደው ሕፃን የአባቱም ሀገር፣ አባቱ ዳዊት ነው። የእሴይ ከተማ የአያቱ ሀገር ነው። አያትነቱ እንዲሁ በሶስተኛ ቤት ተወልዶ አይደለም፣ ዳዊት አባት በተባለበት ነው። ስለዚህ የወላዲተ አምላክ የንግስቲቱ ከተማ ነበር። ነገር ግን ክፉ መንፈስ በገዛው በሄሮድስ ሲያዝ ጌታችን መሰደድ ነበረበት። ነቢያት ባገለገሏት ከተማ፣ እነ ሰሎሞን መቅደስ ከሰሩባት ከተማ የመቅደሱ ጌታ ተሰዶ ሄሮድስ በዚያች ላይ ሰልጥኖ መኖር ነበረበት። ክፉ ጊዜ የሚባለው እንደዚህ ነው። አንዳንድ ጊዜ ጨዋነት፣ መልካምነት፣ በጎነት እንደ በጎነት እንደ መልካምነት የማይታይበት፣ ነውር እንደ በጎነት የሚታይበት ዘመን ይመጣና መልካሞች ክፉዎችን መስለው፣ ክፉዎች ደግሞ መልካሞችን መስለው ሊታዩ ይችላሉ። ትልቆቹ ያነሱ ሆነው ያነሱ የሆኑት ደግሞ በሌላ ቦታ ላይ ሆነው ሊታዩ ይችላሉ። ሰው በእርግጥ በሰው ደረጃ ስናይ ኑሮና ሁኔታ ያሳንሰው እንጂ ሰው በሰውነቱ እኩል ነው። ነገር ግን በአድራጎትና በተለያየ ምክንያት ሰው የተሻለውን መልካም የሆነውን ሰው ሊያሳንሰውና ዝቅ ሊያደርገው ይችላል። ስለዚህ ነገር ግን ያ ሁሉ አለፈ፣ ሄሮድስ ሞተ ነው የሚለው። ኢየሩሳሌምን ይገዛ የነበረው ባዕዱ ሄሮድስ ሞተ። ደግሞ የዳዊት ልጅም አልነበረም፣ የነቢያት ዘርም አልነበረም። ባለፈው ስንማር ታስታውሱ ከሆነ ሄሮድስ የተለየ ቤተሰብ ነው። የዳዊት ዘር እንዲጠፋ ትልቅ ስራ ይሰራ የነበረ ቤተሰብ ነው። ከዚያ ነው የመጣው። የዳዊት መንግስት መታሰቢያ እንዳይኖራት የሚፈልግ ሰው ነበር። በጣም ከፍተኛ የሆነ የዘር ጥላቻ ያለው ፖለቲከኛ ነበረ ሄሮድስ። ምን እንዳደረገ ታውቃላችሁ? ወንድ የተባለ የዳዊት ደም ያለበትን እየፈለገ ይገድል ነበር። ከዚያ በኋላ በሱ ላይ ፖለቲከኞች እንዳይነሱበት ከዳዊት ዘር የተወለደች ሴት አግብቶ መንግስቱን ይዟል። አሁን ንጉስ ተወለደ ሲባል ልቦናው የፈሰሰውና ቁጣው ከአቅም በላይ የተቀጣጠለው ወንዶቹን ፈጅቼ እኔ ወርሻለሁ መንግስቱን ሲል ከዳዊት ዘር የሆነው አንበሳ ክርስቶስ መወለዱን ስለሰማ ነው። ያ ደግሞ እሱን ብቻ ሳይሆን ያስቆጣው ጠላት ዲያብሎስን በልቡ ላይ ያደረውንም ነበር። ስለዚህ በቁጣ ከእናቶች ደረት ላይ ሕፃናትን እየወሰደ ለማስፈጀት ተገዶ ነበር እንደምታውቁት። ነገር ግን ያ ሰው ሞተ። ሞት ሁሉን እኩል ያደርጋል። ልደት እኩል እንደሚያደርገን ሞት ሁሉንም እኩል ያደርጋል። ንጉሱን፣ ጳጳሱን፣ ቄሱን፣ ዲያቆኑን፣ ምዕመኑን፣ ወታደሩን፣ አዋቂውን፣ ፈላስፋውን፣ ምኑን ማንም ምንም ይሁን ልደት በልደት የመጣ በሞት ይሸኛል። እርቃኑን የመጣ እርቃኑን ይሄዳል። ራሱን ሳያውቅ የመጣ ራሱን ሳያውቅ ይሸኛል። እያለቀሰ የመጣ ሌሎች እያለቀሱ ይሸኙታል። ይሄ የሰው ልጅ ታሪክ ነው። ስለዚህ እሱም በተራው ቦታ ለቀቀ። በዚህ ጊዜ የዚህ ሰው መሞት የሚገርማችሁ ነገር ለኢየሩሳሌም ጉዳት አልነበረም፣ እረፍት ነበር። ለሕዝቡ ጉዳት አልነበረም፣ ወይም የመሪ ጦትን አላስከተለም፣ እረፍት ነበር። አንዳንድ ለሕዝብ ዕዳ የሚሆኑ ሸክም የሚሆኑ የሃይማኖትም ይሁን የዓለም የፖለቲካ መሪዎች ሲሞቱ ለሕዝቡ ቀንበር እንደቀለለለት ይታያል። በአንጻሩ ደግሞ መልካም እረኞች ሲሞቱ ደግሞ በረከትን የመነጠቅ ያክል ያስቆጫል። በእውነት በሞታቸው የምንደሰትባቸው ሳይሆን በመኖራቸው የምንደሰትባቸው፣ በሞታቸው የምናለቅስላቸው፣ የምናዝንላቸውን ሰዎች እግዚአብሔር ያስነሳ። እንዴት አይነት ትልቅ ነገር መሰላችሁ! ስለዚህ ሄሮድስ ለኢየሩሳሌም፣ የሄሮድስ ሞት ለኢየሩሳሌም እረፍት ነበር። ለእናቶች ማህፀን እረፍት ነበር። ለሕፃናቱ እረፍት ነበር። ለወላዲተ አምላክ ማርያም፣ ለቅዱሳኑ ሁሉ እረፍት ነበር። ለዮሴፍ እረፍት ነበር። ለሰሎሜ እረፍት ነበር። ወደ አገር መግባት ነበር የእርሱ ሞት። በጣም የሚገርም ነው እኮ። ምክንያቱም መሪ ሲሞት የፖለቲካው አቅጣጫ በሙሉ ይለወጣል። በድሮ ዘመን የንጉስ ሞት የፀሐይ ርበት ይባላል፣ ለሁሉም ነው። ንጉሱ ከሞተ ግዴታ ልጅም ቢሆን የፖሊሲ ለውጥ ያደርጋል። በብዙዎቹ ታይቷል። እነ ሶሎሞን ሲሞቱ የሶሎሞን ልጆች ትልቅ የሆነ ለውጥ ነው ያደረጉት። ጥሩም ክፉም አድርገዋል። የሶሎሞን ልጅ መጥፎ ለውጥ ነው ያደረገው፣ የሚያስጠላ ለውጥ፣ የእስራኤልን ሕዝብ ለሁለት ሊከፍል የቻለ የፖሊሲ ለውጥ ነበር ያካሄደው። አንዳንዶቹ ደግሞ ብልሆች አሉ። አንዱ ንጉስ ሲሞት በምን ነበር የተጠላው ብለው እነዚያን አሻሽለው ሕዝባቸውን የሚሰበስቡበትን ስራ የሚሰሩ ሰዎች አሉ። ስለዚህ የሄሮድስ ሞት ለወላዲተ አምላክም እረፍት ለእግዚአብሔር ልጅም ወደ ከተማው መመለስ ምክንያት ሆነ። ግን በጣም ደስ የሚለው እዚህ ላይ የምናየው የጌቶች ጌታ የሆነው የእግዚአብሔር ልጅ እኔና እናንተን በመውደድ ሕፃን ሆኖ እንደ አንድ ሰው በአጭር ቁመት በጠባብ ደረት ተወስኖ እንደ አንድ ተራ ሰው ወደ ግብፅ ተሰዶ ቆይቶ ሄሮድስ ሙቷል ተመለስ ተብሎ መመለሱ በጣም የሚገርም ነገር ነው። እኔና እናንተን ለማክበር የተሰደደው ጌታ ወደ ኢየሩሳሌም ተመለሰ። በነገራችን ላይ በክፉ ሰዎች መሞት ምክንያት የእግዚአብሔር ክብር የሚገለጥባቸው የእግዚአብሔር ራእይ የሚታይባቸው ብዙ ጊዜያት እንደነበሩ በመጽሐፍ ቅዱስ እናነባለን። ለምሳሌ በኢሳይያስ ምዕራፍ 6 ላይ ስናነብ ዖዝያን የሚባል በጣም ኃይለኛ የሆነ ንጉስ ነበረ። ኢሳይያስ የሚባል ደግሞ አንድ የእግዚአብሔር ሰው ነበረ። ዖዝያን የሚባለው ሰው የማያደርገው ነገር አልነበረም። የፈለገውን የሚያደርግ ንጉስ ብቻ መሆን አልበቃው ብሎ ካህንም ልሁን የሚል በጣም በጣም አስቸጋሪ ሰው ነበረ። በአባቴ ንጉስ ብሆን በእናቴ ከካህናት እወለዳለሁና ክህነቱ የሚሰጠኝ ብሎ ብዙ ችግር ፈጥሮ ነበር። መጨረሻ ላይ ነቢዩ ኢሳይያስ ፈራው፣ ክፉ ሰው ነውና ችግር ያደርስብኛል ብሎ እግዚአብሔር ጸጋውን ወሰደበት የኢሳይያስ፣ ከንፈሩ ላይም ለምጽ ወጣበት። ከዚያ በኋላ ኢሳይያስ በለምጻሞች ከተማ ሲኖር፣ ምክንያቱም ለምጽ ያለበት ሰው ከማንኛውም ሰው ጋር አይገናኝም ነበረ። በዚያ ዘመን እንደ ነውር ነው የሚቆጠረው። በሽታውም ከሰው ወደ ሰው ይተላለፋል ይባል ነበር። ስለዚህ ለብቻው ነበር የሚቀመጠው። እዚያ ላይ ያለ ዖዝያን ሞተ። ልክ ዖዝያን ሲሞት ለኢሳይያስ ራእይ ተገለጠለት። እንዲህ ይላል በግዕዙ መጽሐፍ ቅዱሳችን፣ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ። ነቢዩ ኢሳይያስ ንጉሱ ዖዝያን በሞተበት በዚያ ወራት እግዚአብሔርን በታላቅ ዙፋን ላይ ተቀምጦ አየሁት። ሱራፌል ወኪሩቤል ይቀውሙ አውዶ፣ ሱራፌል ኪሩቤል ዙሪያውን ከበውት ቆመው ነበር። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይጋርዱ ነበር። ወበክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይጋርዱ ነበር። ወበክልኤ ክነፊሆሙ ይሰፍሑ አንጻረ፣ ሁለት ክንፋቸውን ደግሞ እንዲህ ወደፊት ዘርግተውት ነበር። ወይብሉ ቅዱስ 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 እግዚአብሔር ጸባዖት፣ ቅዱስ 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 ሁሉን ቻይ አሸናፊ እግዚአብሔር እያሉ ያመሰግኑ ነበረ። ከዚያ በኋላ እግዚአብሔር ወደዚህ ሕዝብ ማንን እንልካለን፣ ማንስ ይሄድልናል ብሎ ሲናገር ሰማሁ ይላል ኢሳይያስ። በዚህ ጊዜ ምን እንደሆነ ታስታውሳላችሁ? ኢሳይያስ ምን አለ? ለምጻም ነኝ እንጂ እኔ ሄድ ነበር፣ እኔ እናገር ነበር አለው። ይህን ያደረገው እግዚአብሔር ያሉ አባቶቻችን ትፈራው የነበረው ኦዝያን ሞተ። ኦዝያንን ፈርተህ የኔን ቃል አልናገርም ብለህ ነበር። ያ የፈራኸው ሰው ሞተ፣ እኔ ግን አለሁ ሲል ነው እግዚአብሔር። የምንፈራቸው እንዳልነበሩ ይሆናሉ። አንዳንድ ጊዜ ባለማወቅ የማንፈራው የማያየን የማይመስለን እግዚአብሔር ግን በባህሪው ሞት በመንግስቱ ሽረት የሌለበት ሁልጊዜ የሚኖር ሕያው አምላክ ነው። ምስጋናና ክብር ለስሙ ይሁን። ከዚያ በኋላ ከሱራፌል አንዱን ላከለትና በጉጠት ፍም ይዞ መጥቶ ከንፈሩን አስነካው። አይተትኩ ለከ ኃጢአተከ፣ ኃጢአትክን አስወግጄልሃለሁ፣ ኃጢኦተከ ትንቢትክን መልሼልሃለሁ፣ እጦትክን አስወግጄልሃለሁ። ሂድና ተናገር ይህን ሕዝብ። መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ ልብ አትሉም። ማለት ሳታስተውሉ መስማት ትሰማላችሁ፣ ነገር ግን ከልባችሁ አይደለም የምትሰሙት ብለህ ውቀሳቸው። ይህ ሕዝብ በከንፈሩ ብቻ ያመልከኛል ብለህ ንገራቸው ብሎ ላከው ይላል። ስለዚህ ኦዝያን ሲሞት ለኢሳይያስ እግዚአብሔር ተገለጠለት። ስለዚህ እንቅፋት ነበር ማለት ነው በመካከል የአምላክን ቦታም ወስዶ ነበር ማለት ነው። ፍጥረቶች ፈርተው ከሱ በላይ እንዳያስቡ ሆነው ነበር ማለት ነው። ስለዚህ እሱ ሲወድቅ የእግዚአብሔር ክብር ለኢሳይያስ ታየ። ሄሮድስም እንደዚሁ ለእግዚአብሔር ልጅና ለወላዲተ አምላክ ማርያም ወደ ኢየሩሳሌም እንዳይገቡና በዚያ እንዳይኖሩ እንቅፋት ሆኖ ነበር። እሱ ሲሞት የእግዚአብሔር መልአክ ለዮሴፍ ታየው። በእውነት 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 በመኖራችን ለእግዚአብሔር ክብር ለመልካም ነገር እንቅፋት የሚሆን ማንነት ያለን ሰዎች እንዳንኖር ያስፈልጋል። ይችን አገር ከገሌ ይገላግላት ከነገሌ ይገላግላት እየተባባልን እየተረጋገምን መኖር በጣም ትልቅ አለመታደል ነው። በጣም ትልቅ አለመታደል ነው። ሰው ለሰው በረከት እንዲሆን ነው የተፈጠረው። ስለዚህ የኦዝያን ሞት ለኢሳይያስ ከእግዚአብሔር ጋር መገናኘት ምክንያት እንደሆነ ሁሉ አንዳንድ ጊዜ እንደ ኦዝያን ያለው ከፊታችን ልናስወግደው የሚገባው ነገር ካልተወገደ የእግዚአብሔርን ክብር ላናይ እንችላለን። እና ከዚያ በኋላ ምንድን ነው የሆነው? የጌታ መልአክ በግብፅ በዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና፣ በጣም በጣም ወስኖ ነው የተናገረው። የሕፃኑን ነፍስ የፈለጉት ለበጎ አይደለም፣ ለማጥፋት የሚፈልጉት ሞተዋልና ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ፣ ወደ እስራኤል ተመለስ አለው። የሕይወት ራስ ክርስቶስን ለመግደል የተዘጋጀው ሙቷል ተባለ ማለት ነው። እና ምናልባት ይህ በእመቤታችንና በጌታ ታሪክ ስናየው መቼስ በተለየ መንገድ ነው የምናየው። ነገር ግን በእውነት ይህ ነገር ለእኔና ለእናንተ ምሳሌ ነው። ጌታችን በኑሮ ሁሉ ምሳሌ ሆኖ ነው ያለፈው። የእውነተኛው የተቀደሰው የዳነው የከበረው የቤተ ክርስቲያን ቤተሰብ ምሳሌ ይህ ቤተሰብ ነው። ክርስቶስ በመካከሉ ያለበት ቤተሰብ፣ ወላዲተ አምላክ ማርያም በመካከሉ ያለችበት ቤተሰብ፣ እንደ ዮሴፍ ያሉ ቅዱሳን እንደ ሰሎሜ ያሉ የእግዚአብሔር ሰዎች የሚላላኩበት ቤተሰብ። ቤተክርስቲያን እኮ ያ ቤተሰብ ሰፍቶና በዝቶ ነው ቤተክርስቲያን የምንለው። ስለዚህ በእኛም ሕይወት እንዲህ አይነት የተለያየ ነገር ያጋጥመናል። ስለዚህ በእውነት ክፉን ቀን ለማሳለፍ ልበሰፊዎች መሆን አለብን። ክፉ ቀን ያልፋል፣ ከባድ ቀን ያልፋል። ምናልባት እኛ የሰው ሞት ላይሆን ይችላል የሚያሳልፍልን። የሚያስፈልገን ማግኘት የምንፈልገው ነገር ወይም ደግሞ በላያችን ላይ ያለ ከኛ ላይ እንዲወሰድ የምንፈልገው በሽታ ሊሆን ይችላል፣ የሰላም እጦት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ እረፍት ማጣት ሊሆን ይችላል። እግዚአብሔር በእነዚህ ሁሉ ላይ ስልጣን ያለው ነው። በእውነት ከአእምሯችን ላይ ጭንቀታችንን መውሰድ ይችላል። ሄሮድስን ከኢየሩሳሌም ወስዶ የሰላም ከተማ እንዳደረጋት ኢየሩሳሌም የሰላም ከተማ ማለት ነበረች። እርሱ ሲነግስባት የሁከት ከተማ ሆነች። የእኛም አእምሮ ለሰላም፣ ለመልካም ነገር፣ ለበጎ ነው የተፈጠረው። ግን የማይሆን ነገር ሲሳልበት የሁከት አደባባይ፣ እረፍት ያጣ፣ ሁልጊዜ የሚንገላታና የሚሰቃይ ይሆናል። ጌታ ያን የሚጨነቅ አእምሮ በመልካም አእምሮ መተካት ይችላል። ሰላማችንን በውስጣችን ማደስና መለወጥ ይችላል። በተፈጥሮ የተሰጠንን ነፃነት በሚገባ እንድንጠቀምበት አይነ ሕሊናችንን መቀደስና መሰንገል የሚችል አምላክ ነው አምላካችን። የኢየሩሳሌምን ባላጋራ ሄሮድስን በተፈጥሮ ሕግ በሞት ስርዓት የሻረ ጌታ በቃሉ የአእምሯችንን ሰላም መልሶ ክፉውን ሕሊና ደምስሶ በእኛ ልቦና ውስጥም ኢየሩሳሌምን መስራት ይችላል። ጌታ የሚኖረው በሰዎች ልቦና ውስጥ ነው። ከዚያ በኋላ ምንድን ነው የሆነው? እርሱም ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ ነው የሚለው። እንዴት ደስ ይላል! ተመልሰው ገቡ ወደ ሀገራቸው፣ ወደ ኢየሩሳሌም ተመለሱ። ነገር ግን የሄሮድስ ልጅ ስለነገሰ አርኬላዎስ ዮሴፍ ፈራ፣ የአባቱን ግብር አይተውም ብሎ። ስለዚህ ወደ ገሊላ ወስዷቸው በገሊላ ሕፃኑ አደገ። በገሊላ ናዝሬት ስላደገ በነቢያት ናዝራዊ ይባላል ልጅ የተባለው ትንቢት በዚያው ተፈጸመ ይለናል ወንጌላዊ። ምስጋናና ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ለዮሴፍ ጌታን ለማዳን ነው ወደ ገሊላ የወሰደው። በምትኩ የተተካውን የሄሮድስን ልጅ የአባቱን ግብር አይተውም ብሎ ነው። እግዚአብሔር ግን በዚህ ሁሉ መከራ ውስጥ የሚሰራው የራሱ የሆነ ስራ አለው። እንደሚሰራ ታውቃላችሁ አይደለም? በነቢያት የተነገረ ትንቢት ነበር፣ ልጄ ናዝራዊ ይባላል የሚል። ስለዚህ ክርስቶስ በቤተልሔም እንደተወለደ በናዝሬት ማደግ ነበረበት። ጌታችን ለኛ ስቃይ፣ ለኛ ስደት፣ ለኛ ውርደት፣ ለኛ ሀፍረት በሚመስለው ነገር ውስጥ ኃይልን የሚሰራ አምላክ ነው። በዚያ ውስጥ ሰዎችን ያስነሳል፣ የራሱን ስራ ይሰራል። ስለዚህ በእንደዚህ ያለ አኳኋን ጌታችን በቤተልሔም ማለት በገሊላ ናዝሬት እንዳደገ እንማራለን። ስለዚህ ዛሬ በዚህ ክፍል ውስጥ የምናየው ዋናው ሐሳብ ዛሬም ጌታችን በኢየሩሳሌም መኖር ይፈልጋል። አንድ ታሪክ ልንገራችሁ ስለ ኢየሩሳሌም። አንድ መጽሐፍ አነብ ነበር ስለ አባ ዘሚካኤል የሚባሉ መነኮስ አባት ነበሩ። እና እኒህ አባት በጣም ኃይለኛ አባት ናቸው። ድሮ የነበሩት መነኮሳት በነገራችን ላይ በጣም የተለዩ አባቶች ነበሩ። ዛሬ መቼም በቀደሙት ጠንካራ አባቶች አገልግሎትና በቀደሙት መነኮሳት፣ በቀደሙት ካህናት፣ በቀደሙት ጳጳሳቱም፣ በቀደሙት ሐዋርያት ነገር ላይ የተመሰረተው ያ መልካም እርሾ፣ ያ በጎ እርሾ ስላልጠፋ ቆመናል እንጂ እንዳሁኑ የጥንቶቹ አባቶች ዓለማውያን መነኮሳት፣ ዓለማውያን ካህናት ቢሆኑ ኑሮ ይህችን ቤተክርስቲያን ዛሬ አናገኛትም ነበር። እና እኒህ አባ ዘሚካኤል በጣም ኃይለኞች ከሚባሉት አባቶች አንዱ ናቸው። ኃይለኝነታቸው ምን እንደሆነ ታውቃላችሁ? የእግዚአብሔር ሕግ ሲዛባ ነገስታትን በመገሰጽ ነው። በጣም ኃይለኛ ሰው ናቸው። እና አንድ ጊዜ የአፄ ሰይፈ አርዕድ አባት ማነው ስሙ? የኢትዮጵያን ታሪክ የምታውቁ ንገሩኝ። ከዚህ ወደዚህ ወደ አዳሎች ጋራ ከዚህ ከእስላሞቹም ጋራ ሲዋጋ የኖረው አምደ ጽዮን። አምደ ጽዮን እንደምታውቁት በኢትዮጵያ ታሪክ በጣም ጎበዝ ሰው ነው። የኢትዮጵያን ወሰን በማስፋት በመዋጋት የታወቀ ሰው ነው። ነገር ግን በመንፈሳዊ ሕይወት በጣም ትልቅ ችግር የነበረበት ሰው ነበረ። በእውነት እነ ሰይፈ አርዕድና እነ አምደ ጽዮን በሀገራችን የነ ኔሮንን ያክል ጨካኞች ነበሩ።
በጣም ከባድ ሰዎች ነበሩ እና አምደ ጽዮን በብዙ መንገድ ሲያሰቃያቸው፣ አባቶችን ሲያንገላታቸው፣ ምን ሲላቸው ከኖረ የተሰደዱ በበረሃ በትግራይ አካባቢ ያለ በረሃ ይመረጣል። በጣም ጊንጥ ነድፎ የሚገልበት የተለያየ በረሃ፣ ሌላም ቦታ እየተፈለገ ይታሰራሉ። ከተደበደቡ በኋላ በጣም ከተቀጠቀጡ በኋላ ማለት ነው። እዚያ እንዲያያሉ አልሞታሉ እንዲህ ሰውዬ። መጨረሻ አንድ መካሪ ሄደና ይህ መነኩሴ ከሀገሩ ካላስለቀቅከው ኢትዮጵያን ለቆ ካልሄደ እረፍት አታገኝም እና ገንዘብ ሰጥተህ ኢየሩሳሌም ላከው አሉት። ንጉሱም መከሩት እና አስጠራቸውና አባ ዘሚካኤልን አባታችን ይቅርታ ጠይቃለሁ አለ። ምክንያቱም ለምንድን ነው ያን ያለው? እሱ አስሮ ካስቀመጠበት ቦታ ህዝቡ ሆ ብሎ አገረ ገዡን ሽሮ ዘሚካኤልን አስፈታቸው። ስለዚህ ስለፈራ ነገር አይሆንም ብሎ ጠራቸውና ኢየሩሳሌም ልልክዎት ነው አላቸው። እንዳሉ ያውቃሉ። ሀገሮሙ ለመነኮሳት ኢኮነት ኢየሩሳሌም ምድራዊት አላ ኢየሩሳሌም ሰማያዊት። የመነኩሴዎች ሀገር ኢየሩሳሌም ምድራዊት ፓላስቲን አይደለችም፣ ኢየሩሳሌም ሰማያዊት ናት አሉት። ምን ላደርግ እሄዳለሁ አሉት። በጣም የሚገርሙ አባት። ስለዚህ ምን ልላችሁ ነው ስለ ኢየሩሳሌም? ምድራዊት ኢየሩሳሌም የሰማያዊት ኢየሩሳሌም ምሳሌ ናት። የሰላም ከተማ ማለት ናት። ጌታ በኢየሩሳሌም ተወልዶ እንደሚያድግ፣ እንደሚኖር፣ እንደሚሰቀል፣ ደህንነት እንደሚያከናውን ትንቢት ተነግሮ ነበር። ምክንያቱም በሰማያዊ ኢየሩሳሌም አንጻር የምትታሰብ ስለሆነች ጌታ ከተማው ናት እርሷ። ዛሬም ጌታ መኖር የሚፈልገው እንደ ኢየሩሳሌም በሚመሰለው በእኛ ልቦና ውስጥ ነው። ነገር ግን በእውነት ከውስጣችን መወገድ ያለባቸው እንደ ሄሮድስ መጥፋት ያለባቸው ነገሮች አሉ። እሱም ምናልባት እያንዳንዳችን የተለያየ ሊሆን ይችላል። ሄሮድስ ብለውን በውስጣችን የምናስበው ወይም እንደ ኦዚያን ያለ በጣም ከእግዚአብሔር የሚለየን ነገር ሊኖር ይችላል። ከእግዚአብሔር ይልቅ የምንወደው፣ ከቤተሰባችን ይልቅ የምንወደው፣ ካለው ነገር ሁሉ የምናስቀድመው ወይም ደግሞ በጣም በምስጢር የያዝነው እኛ የምናደርገው የተሰወረ ነውርም በደልም ሊኖርብን ይችላል። ያ እንደ ሄሮድስ ነው። እግዚአብሔር በልቦናችን እንዳያድር ያደርጋል። በነገራችን ላይ ጌታ የተሰደደው ለካሳ ነው፣ እኛን ሊክስ ነው፣ ሰይጣንን ከኛ ልቦና ሊያሳድድ ነው። የተመለሰውም ወደ ኢየሩሳሌም አዳምን ወደ ገነት እየመለሰ ነው። ነገር ግን ዛሬም በእውነት የእግዚአብሔር ልጅ እኮ ከሰው ልቦና እየተሰደደ ነው። ከስንት አሜሪካኖች ልቦና፣ ከስንት ኤሮፓውያን ልቦና፣ ከስንት ኢትዮጵያውያን ልቦና፣ ከስንት አፍሪካውያን ልቦና ኢየሱስ ተሰዷል። አውሮፓ እየሰለመች ነው። ፈረንሳይ እያያችሁ ነው አይደለም? ታያላችሁ። ገና ገና እናያለን። በወንጌል ላይ በክርስቲያናዊ ትውፊት ላይ ያደጉ አገሮች የሚሰሩት ስውር ደባ ገና ዓለምን ለሌላ ብዙ ችግር የሚዳርግ ነው። ወንጌል የሰላም ወንጌል ነው። ወንጌል በወንጌል የሚያምን ሰው ስለሌላው አልፎ ይሞታል እንጂ አይገድልም። ስለሌላው ራሱን አሳልፎ ይሰጣል እንጂ ሰላማዊ ሰው መግደል ቀርቶ ራሱን አሳልፎ ሌላው ሰው ሰላማዊ እንዲሆን ነው የሚሞተው። ነገር ግን ወንጌልን እያፈኑ ትምህርት ቤቱን ሁሉ እየለወጡ በካሪኩለም በተለያየ መንገድ ቤተክርስቲያን ለማዳከምና ሊብራል የሆነ generation እንፈጥራለን ብለው እንትን ሲሉ እስላም እየመጣ ሰው ያለ ሃይማኖት አይኖርም። እስላም እየመጣ መውሰድ ጀመረ። 35% ነው 25% እስላም ነው ፈረንሳይ። አሁን ብታዩት ነው የዓለም መንግስታት ይሰበሰባሉ እንዲያደርጋሉ ይባላል። ይህ ልንገራችሁ በስብሰባ የሚሆን ነገር አይደለም። በጠመንጃ ኃይልም የሚቆም አይደለም። የሰውን አእምሮ ለመለወጥ እግዚአብሔርን የሚፈራ ትውልድ መተካት ያስፈልጋል። ቤተ ክርስቲያን ለጤናማ ህብረተሰብ መድኃኒት ናት። እግዚአብሔርን የሚያውቅ ህዝብ መኖር መቻል አለበት። የጥንት አባቶቻቸው የሰሩትን ትልቅ ካቴድራል እስላሞች እየገዙ መስጊድ ሲያደርጉ ዝም እንዳላሉ አሁን ይኸው ሌላ ነገር እየመጣ ነው። ቢተፋፈሩ ከልጆቻቸው ጋር ተዋልደዋል።
ምንም ማድረግ አይቻልም። ይህ ዕጣ ሀገራችንንም ያሰጋታል። ገና ገና ብዙ ነገር ያሰጋናል። ስለዚህ ክርስቲያኖች ከብዙዎች ልቦና የሰላም ንጉሥ ክርስቶስ ስለተሰደደ፣ ክርስቶስ ሲሰደድ ኢየሩሳሌም ላይ ደም መፋሰስ ነው የሆነው። አሁንም የክርስቶስን ወንጌል የክርስቶስን ቤተክርስቲያን የሚያሳድዱ መንግስታት በምድራቸው ደም መፋሰስ፣ እልቂት እየሰፈነ ነው የሚሄደው። ምክንያቱም የሰላምን ወንጌል ጠልተዋላ። ያለ እግዚአብሔር መኖርን ነው የወደዱት። ግን ሰው ራሱን እንኳ ያለ አምላክ ማኖር አይችልም። እንኳን ሌላውን እንደዚያ ሊያደርግ እንዴት አድርጎ ነው የሚሆንለት? ይህ እኮ በተፈጥሮ የተሳሰረ ነገር ነው። ያደረገን አምላክ፣ የፈጠረን አምላክ፣ የሚመግበን አምላክ ከአእምሯችን ጋራ ከሕሊናችን ጋራ ራሱን የቻለ ግንኙነት አለው። ሰው የእግዚአብሔር ረድኤት እንደሚያስፈልገው ውስጡ ራሱ ሕሊናው ራሱ ይመሰክርለታል። አምላክን እኮ ሰዎች ሌትና ቀን ይፈልጉ የነበሩት ሰባኪ ተነስቶ ነግሯቸው አይደለም፣ ሕሊናቸው አስገድዷቸው ነው። ስለዚህ ዛሬም በእውነት ጌታችን ወደ ሰዎቹ ሕሊና፣ ወደ አውሮፓም፣ ወደ አፍሪካም፣ ወደ ኢትዮጵያም፣ ወደ እያንዳንዳችንም ሕሊና ክርስቶስ በእውነት ከተሰደደበት ሊመለስ ያስፈልጋል። ጌታችን ወደኛ ልቦና የሚመለሰው ንስሐ ስንገባ ነው። ሄሮድስን ስንገድል ነው። ኦዝያን ሲሞት ነው። በእንባ ነው ሄሮድስ የሚሞተው። በእኛ ልቦና ውስጥ ያለው ሄሮድስ፣ በእኛ ሕሊና ውስጥ ያለው ክፉ ነገር የሚገደለው በጸሎትና በእንባ ነው፣ በስግደት ነው። አንድ ሰው በፈጣሪው ፊት ሲሰግድና ሲጸልይ እንባውንም ሲያፈስ በእርሱ ላይ የሰለጠነው ክፉ ሕሊና ሁሉ ይጠፋል። የክርስቶስ ማደሪያም ይሆናል። ነፍሱ ስጋው ይቀደሳል፣ አእምሮውም ይባረካል። ስለዚህ ክርስቲያኖች ሄሮድስ ሙቷል፣ ጌታም ወደ ኢየሩሳሌም ተመልሷል። ያምን ክርስቶስን አምላኬ መድኃኒቴ የምንል፣ ድንግልን እናቴ ወዳጄ እመቤቴ አማላጄ የምንል፣ ሁላችንም በፍጹም ፍቅር የምንኖር የልቦና ደስታ ሊሰማን ይገባል። ክርስቶስ በልቦናችን አለና። በክርስቶስ የሚያምኑ ሁሉ የሰላም ሰዎች ናቸው። በክርስቶስ የሚታመኑ ሁሉ የሰላም ሰዎች ናቸው። ክርስቶስ የሁከት አምላክ አይደለም። ከሰው ሁሉ ጋር በሰላም እንድንኖር ነው ሕግ ያዘዘው። ክብር ይግባውና ሰው ሊሆንለት ያልቻለውን እሱ ያደረገውን ሕግ ሰርቶልናል። ሰዎችን በክፉ አታሸንፏቸውም፣ ሰውን የምታሸንፉት በመልካም ነው ብሎ ነው ያስተማረ። በሐዋርያውም አድሮ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው፣ ቢታመም ጠይቀው፣ ቀን ቢከፋበት ያን ክፉ ቀን አሳልፍለት። ያን ካደረክ ሀብት ታደርገዋለህ። ይህን ሁሉ ግን አድርገለት በአንተ ላይ ቢከፋ በራሱ ላይ እሳት ይነዳል። አምላክህ እግዚአብሔር የበቀል አምላክ ነውና አንተ ልታደርገው ከምትችለው በላይ ክፉዎችን መበቀል ይችላል ያለው። መልካምነት በራሱ ልንገራችሁ ትልቅ በቀል እኮ ነው መልካምነት። አሸናፊነትን በእውነት የባላጋራን ልቦና አሸንፎ አብሮ ማኖር መቻል ነው። እኔ አንድ በጣም ደስ የሚለኝ አንድ አባት ሲናገሩ የሰማሁት ነገር አለ። ትልቅ መሪ የሚለካው አሉ የሚቀናቀነውን ኃይለኛ የሆነውን ሰው እና የሚናገረውና የሚደፍረውን በሰውም ፊት ከፍና ዝቅ የሚያደርገውን በችሎታው የሚፈታተነውን ሰው በማጥፋት በመግደል ሳይሆን ለዚያ ሰው ትልቅ ቦታ በመስጠትና ኃላፊነት ሰጥቶ እንደሱ እሱም እንዲፈተን ሲያደርግ ብቻ ነው። ስለዚህ በቀጥታ በእግዚአብሔር መንግስት የምናየው ነገር ምንድነው? የክርስቶስ የሆኑ በክርስቶስ ይኖራሉ። በነገራችን ላይ ያ ማለት ደግሞ በክርስቶስ የሚያምኑ በእምነታቸው በኑሯቸው አይፈተኑም ማለት አይደለም። ከፈተናቸው በላይ ይሆናሉ። ያ የክብር ፈተና ነው። ያ ደህንነት የሚገኝበት ፈተና ነው። ስለዚህ ምስጋና ለእግዚአብሔር ይሁን። ክፉ አለፈ፣ ወላዲተ አምላክና ሕፃኑ ተመለሱ ነው የዛሬው ትምህርት። እና በእውነት ዛሬም በንስሐ ጌታን ወደ ልቦናችን ና ልንለው ይገባል። ኢየሩሳሌም ልቤ ናፍቆሃል እንበለው። አንተ ጥለው የሄድከው ልቦናዬ ናፍቆሃል።
በበደል በርኩሰት በዝሙት የባከነው ልቦናዬ ናፍቆሃል። ጌታዬ አምላኬ በልቦናዬ ውስጥ እደር። በበር የቆምከው እንግዳ የሆንከው እግዚአብሔር ልጅ በልቦናዬ ግባ፣ ሰላም ስጠው ለቤቴ ለሕይወቴ እንበለው። በእውነት ክፉን ግብር፣ ክፉን ሐሳብ፣ ክፉን በቀል፣ ክፉን ጥላቻ ስናስወግድ የጌታ ሰላም በልቦናችን ያድራል። የተሰበከልንም ወሰላም በምድር ተብሎ ነው። በምድር ሰላም ይሁን። ስምረቱ ለሰብ ሰው ፈቃደኛ ሲሆን ነው። ስምረቱ ለሰብ በጣም በጣም የሚገርም ቃል ነው። ከዚያ መዝሙር ውስጥ ሰው ብዙ የማያስተውለው ሁሉ ብዙ ጊዜ ሰባኪዎች ወይም መምህራኑ ሳንቀር ስብሐት ለእግዚአብሔር በሰማያት ወሰላም በምድር አምላክ ሰው ሲሆን እንዲህ ተብሎ ተዘመረ ብለን ነው የምናልፈው። ነገር ግን ማሰሪያው የሰው ፈቃድ፣ የሰው መልካም ፈቃድ የሚል አለ መጨረሻ ላይ። ለሰላም ሰው ራሱ ፈቃደኛ መሆን መቻል አለበት። የእግዚአብሔርን ሰላምም ለመቀበል፣ የእግዚአብሔርን ሰላምን ክርስቶስንም አምኖ ለመዳን። ስለዚህ ያን በረከት ያን ደህንነት ልንወርስ ይገባል። አምላካችን እግዚአብሔር ስላስተማረን ስሙ ለዘላለም።